ሰላም ሰላም guys ኦች፣ እንዴት ናችሁልኝ? እንኳን ወደ እኔ ቻናል መጣችሁ። ዛሬ ደግሞ What is new episode 9 ላይ ደርሰናል። ዛሬ የተለያዩ news ኦች አለ የምነግራችሁ ማለት ነው። እስከ መጨረሻው አብራችሁ መሆን እንዳትረሱ። ዛሬ የምነግራችሁ ምን ምንድን ነው ካላችሁ sneak peek ልንገራችሁ ከፈለጋችሁ Warzone 2 የሚባል ሊወጣ ነው። እሱንም እነግራችኋለሁ። ስለ PlayStation ደግሞ የገዛው የሆነ company አለ፣ በጣም ስላስደስተኝ እሱንም እነግራችኋለሁ። የተለያዩ ወሬዎች አሉ። አብራችሁ መሆን እንዳትረሱ። አዲስ ከሆናችሁ subscribe በማድረግ፣ እቺ ቪዲዮ ደግሞ ከተመቸቻችሁ like በመስጠት support ማድረግ ትችላላችሁ። አሁን ወደ ቪዲዮ እንግባ። እሺ guys ኦቼ፣ በመጀመሪያ የምነግራችሁ ሞቅ ካለ news ነው የምንጀምረው። ሞቅ በቃ ከሰሉ ከፋመበት ማለት ነው። እና እሱ ምንድነው ካላችሁኝ Warzone ማለት Xbox ታውቃላችሁ Activision እና Blizzard ን እንደገዛ ማለት ሁለቱን company ገዝቷቸዋል። እና Activision እና Blizzard፣ ያው Activision ነው Warzone ን ምናምን ሲሰራ የነበረው እስከዛሬ ማለት ነው። እና እነሱ ትናንትና ከትናንት ወዲያ ትዊት ያደረጉት ቪዲዮቸው ላይ ሶስት አይነት ከዚህ በኋላ ሶስት game ኦች ናቸው በ PlayStation ብቻ የሚወጡት ተብሏል። እሱ ምንድነው? Call of Duty 2022 ላይ የሚወጣው፣ ዘንድሮ የሚወጣው፣ Call of Duty 2023 ላይ next year የሚወጣው እና next year የሚወጣው አንድ ላይ ደግሞ Warzone 2 የሚባል ይወጣል ተብሏል። እና Warzone 2 በቃ እነዚህ ሶስቱ ብቻ ናቸው በ PlayStation ስር የሚገኙት። የቀሩት እንዳለ Xbox ለብቻውና ለ PC፣ እኛም PC ላለን ሰዎች ለብቻችን ፈታ ሊያደርገን ነው ማለት ነው። ስለዚህ PC መግዛታችሁን እንዳትረሱ ለማለት ነው። እና ከ Warzone 2 በኋላ ምንም አይነት የ Call of Duty game በ PlayStation አይወጣም ብለው ትዊት አድርገዋል። እንግዲህ መጸለይ ነው። እውነት ለመናገርም የሆነ ስልችት ስልችት ብሎኛል። Call of Duty game በቃ የሆነ አሪፍ ነገር ሁሌም ተመሳሳይ ነው፣ መተኮስ በቃ አለቀ። Multiplayer ኡን ነው በደንብ አሪፍ አድርገው የሚሰሩት አይደለም። እና የ2019 ግን አሪፍ ነው በጣም ተብሏል። እሱን መጫወት በጣም ፈልጋለሁ እና
In the shadows. They send us in to find it.
Watcher to 6 actual. Target is in the main house. You have execute authority.
Bravo 6. Going dark.
የ2019 Call of Duty እኛ የተጫወት ነው በጣም ያበደ ነው። ግን ከ Vanguard እና World War 2 epic እንትኖቹ አይመስጥም፣ በጣም ደባሪ ናቸው። እና ምን ልላችሁ ነው፣ በቃ ከእነዚህ በኋላ ምንም አይነት PlayStation ላይ አይወጣም game ማለት ነው። እና Warzone 2 ደግሞ ምን ማለት ነው ብሎ search ሲያደርጉ በቃ ራሱን የቻለ አንድ ሌላ game ነው የሚወጣው። ማለት አሁን እስከዛሬ game ኦች update ሲያደርጉልን Activision ኦች እዛው game ላይ ነው የሚጨምሩት አይደለም። አሁን ግን ራሱን የቻለ ሌላ game ነው የሚወጣው። ስለዚህ cheater ኦች ሊቀንሱ ይችላሉ። እንግዲህ መቋጠር ነው። እሱም ግን በጣም ደባሪ ነገር ነው እና እስኪ አሪፍ ነገር ቢያሳዩኝ በጣም ጓጉቻለሁ ማለት ነው። የሆነ አሪፍ gameplay እስከማይ በ Warzone 2 ማለት ነው guys ኦች። እና guys ኦች፣ ሁለተኛ ላይ ደግሞ የምነግራችሁ GTA 6 የሬዲዮ leak ተደርጓል። ያው ያለችዋን news ልንገራችሁ ብዬ ነው በ GTA 6 ላይ። እና GTA 6 ራዲዮ የምትሰሙት ላይ Eminem እና Rihanna ሊኖሩ ይችላሉ። እንደ rumor case ነው ይሄ እና ሊኖሩ ይችላሉ። እኛ እሱ ምን አገባን? ቢያንስ እንኳን game ኡን የሆነ ነገር አያሳዩንም guys ኦች። በጣም ነው የሚያበሳጨኝ ማለት ነው ይሄ ነገራቸው። ግን ይሁንላቸው፣ ቢያንስ እንኳን እንደዚህ rumor መውጣቱ የሆነ ያስደስታል። እውነት ለመናገር ከዚህ በፊት የሰራሁላችሁ ቪዲዮ ትዝ ካላችሁ What is new episode 7 or 6 ላይ የ GTA 6 home ኣችሁ ምን እንደሚመስል ፖስተዋል። እኔም በጣም እሱ episode አሪፍ ላያችሁት ካላችሁ ግቡና እሱን እዩት። በጣም ፈታ ነው እና እዛ ላይ ምንድነው rumor ነገር ነው እና ምንድነው rumor ኡ GTA San Andreas ላይ ያልነበረ ፎቶ ተለጥፏል እና እሱ ፎቶ ምንድነው ተብሎ ሲጣራ ምናምን የ GTA 6 ላይ የእናንተ ቤት ነው፣ መጀመሪያ የምትኖሩበት ቤት ነው ምናምን የሚል ስከሳ ወጥቶ ነበር። ይሁን እንግዲህ እንደ ስከሳ መያዝ ነው አይደል እንዴ guys ኦች? ቀጣዩ ደግሞ news ኤ guys ኦች፣ በዚህ 2 ቀን ውስጥ Sony Bungie ን ገዝቶታል። Bungie ን የምታውቁ ሰዎች ካላችሁ ፈታ ነው፣ ግን ማታውቁ ሰዎች ካላችሁ ላስታውሳችሁ። History of Xbox ን ስሰራላችሁ ትዝ ካላችሁ ልክ Xbox 360 ሊወጣ ሲል Bungie የሚባል company ገዝቶ ነበርና ልክ እሱን ከገዛ በኋላ ያ company Halo ን ሲሰራላቸው የነበረ company ነው እና እሱን company Sony አፈፍ አረገባቸው ከእጃቸው ስር ማለት ነው። ስለዚህ Halo Infinite በቃ Halo Master Chief ምናምን Xbox ላይ PlayStation ላይ ሊመጣ ይችላል እና እሱ በጣም ፈታ ነገር ነው። ሌላ ነገር ደግሞ አንድ ላይ ሲገዙት ደግሞ
It all means nothing until you step inside.
Destiny የሚባለውን game ብዙዎቻችሁ ታውቁታላችሁ። እሱን game ም አንድ ላይ የሰሩት company ስለሆኑ የእነሱ ስር ስለሆነ እሱንም አንድ ላይ በ3.6 ቢሊዮን ብር ፍስ አድርገው፣ ብር ሳይሆን ያው ዶላር ማለት ነው፣ እጥብ አድርገዋቸዋል Xbox ን ማለት ነው። እና Xbox እንግዲህ ጉዱ ሊፈላ ነው። ያው እንትንን acquire ማድረጋቸው በጣም ጠቅሟቸዋል እውነት ለመናገር ማለት ነው። Activision እና Blizzard ን እኮ በ6.8 ቢሊዮን ዶላር ነው ፍስ ያደረገባቸው ከሌላው company ዎች ስር ማለት ነው። ግን Halo ንም እስቲ በ PlayStation ብናየው እውነት ለመናገር Halo ንን አጨማልቀውታል። ያው እንደምታውቁት PlayStation ጎበዝ ነው game ሲሰራ፣ እንደ Uncharted ምናምን story ው የሆነ ይስባችኋል አይደል? ስትጫወቱ በቃ part two ን እኮ ጨርሳችሁ ሌላ እስከሚወጣ ትቋምጣላችሁ እኮ የ PlayStation game ኦች። እና እስቲ አሪፍ ነገር ቢያሳዩን በ Halo ላይ በጣም ደስ ይለኛል። እና guys ኦች፣ አሁን የምነግራችሁ news PlayStation 5 restock ሊደረግ ነው February 2020 ላይ እና በጣም ፈታ ነገር ነው። ውጭ ሀገር ላላችሁ ሰዎች ሀፈፍ ሀፈፍ ቶሎ ቶሎ ጥርግ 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 ማድረግ ነው፣ እንዳያመልጣችሁ ይሄ እድል። ለምን ውጭ ሀገር ያው እንደምታውቁት $500 ነው ከተባለ $500 ነው ሄዳችሁ የምትገዙት። ስለዚህ በጣም ፈታ ነው። እኛ ሀገር ደግሞ ላለ ነው ባካችሁ እስቲ ላኩልን፣ በሆነ በፖስታ ቤት እያደረጋችሁ እያጣጠፋችሁ ላኩልን። ኧረ ያስፈልገናል። እና guys ኦች፣ PlayStation 5 ደግሞ most sold PlayStation console ማለት በፍጥነት የተሸጠ console እንደ PlayStation 5 የለም ተብሏል። እና በአንድ ቀን ውስጥ January 18 በአንድ ቀን ውስጥ 10 ሚሊዮን ኮፒ ነው የተደረገው ማለት ነው። ቀፍፍ ጠፉ 5 ሚሊዮን ኮፒ ይዘው። እርግጠኛ ነኝ ከ10 ሚሊዮኑ ኮፒ ውስጥ አንዱ የኔ ነው ብዬ ገምታለሁ። አይመስላችሁም guys ኦች? እና guys ኦች፣ like PlayStation ካገኛችሁ 5 እንዳትምሩ። ለምን አሁን PlayStation 4 እኛ ሀገር ራሱ 20 ምናምን ሺህ ገብቷል። ስለዚህ አርፋችሁ PlayStation 5 ጠብቃችሁ ወይ የሆነ ሰው ሲሄድ ፋዙጣችሁ ማዙጣቸውም ወደ ውጭ ሲሄዱ አስልካችሁ PS ኣችሁን ቢያመጣላችሁ ይሻላል። ለምን price ኡ the same ነው። $500 ወደ እኛ ስታመጡት 20 ምናምን ሺህ ብር ነው አይደል? ወይ 20 ምናምን ሺህ ወይስ 30 ሺህ ብር በሉት። እሺ በቃ 500ን 30 ሺህ በሉት። 1000ውን በ60 ከያዝ ነው ማለት ነው። እና ውጭ ሀገር ሲሄዱ ቢያመጡላችሁ በጣም ፈታ ነገር ነው። የሆነ እቺ እድል ባያመልጧችሁ። ግን ውጭ ሀገር መሄድ እድል የለንም እዚሁ ነው መግዛት የምንፈልገው ካላችሁ ጠብቁ፣ ሲቀንስ መግዛት፣ መቀነሱም አይቀርም obviously። አሁን PlayStation 20 ምናምን ሺህ ገብቷል፣ የኛ ሀገር ብር እየወደቀ ስለሆነ ማለት ነው guys ኦቼ። ስለዚህ PlayStation 5 እንዳያመልጣችሁ በተለይ ውጭ ሀገር ያላችሁ ሰዎች ለማለት ነው። እና guys ኦች ደግሞ 9K ገብተናል እና በጣም ደስ ብሎኛል እና thank you ለማለት ነው። በቃ በዛውም ጨርሻለሁ። Thank you guys ኦች፣ 9K ገብተናል። በጣም awesome ነው። እንግዲህ የ Ethiopian gamer አቢሲኒያ gamer 10K ሊገባ በቃ አንድ ሳምንት ነው የቀረው guys ኦች እና በጣም thank you guys ኦች፣ በእናንተ help ነው እዚህ የደረስኩት። ወዳችኋለሁ ሁላችሁንም በፍቅር፣ የፍቅር love አለ ለእናንተ ሁላችሁ guys ኦች። አዲስ ከሆናችሁ subscribe በማድረግ 10K እንግባ ሁላችንም። እቺ ቪዲዮ ደግሞ ከተመቸቻችሁ like በመስጠት support ማድረግ ትችላላችሁ። በሚቀጥለው እስከምንገናኝ ቻው እላችኋለሁ። በመጀመሪያ start ን ትጫናላችሁ። ቀጥሎ ሙሉ ስማችሁን ትጽፋላችሁ እዚህ ላይ እንደምታዩት ማለት ነው። ከዛ add ን በመጫን የእናንተን ስልክ ቁጥር bot ኡ detect ያደርገዋል፣ ትገባላችሁ። በቀጣይ አሰሪ፣ job seeker፣ agent የሚል አለ። እናንተ job seeker ከሆናችሁ job seeker ን በመምረጥ subscription ታገኛላችሁ። አሁን ወደ ቪዲዮ እንመለስ።